አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ኤፍሬም ከበደ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ቤተ ክርስቲያን መስራችና አስተዳዳሪ፣ መጋቤ ሥርዓት ቀሲስ በላይ የዚሁ የታላቅ ደብር አገልጋይ፣ የተከበራችሁ ካህናት፣ ዲያቆናት፣ የሰንበት ተማሪዎች፣ በዚህ ዕለት እግዚአብሔርን ለማምለክ፣ ለጸሎት፣ ለምስጋና በእግዚአብሔር ደጅ ሞት ሳይቀድማችሁ ሞትን በመቅደም፣ ጊዜ እጅ ሳያሰጣችሁ ቀድማችሁ በጊዜ ለእግዚአብሔር እጅ በመስጠት ፈጣሪን ብሮጥ እቀድማለሁ፣ ብታገል እጥላለሁ፣ ብናገር እረታለሁ በሚባልበት በጉብዝና ወራት አስቡ ተብሏልና ያንን አስባችሁ በጉብዝናችሁ ወራት በእግዚአብሔር ደጅ የተገኛችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አባታችን እግዚአብሔር አምላካችን ሁላችንንም በሰላም በሕይወት ጠብቆ ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። ዛሬ የምንነጋገረው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 2 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ የተናገረውን ነው። ቅዱስ ጳውሎስ እግዚአብሔር አምላክ ምርጥ ዕቃ ነው ያለው ነው። ከሽፍታነት፣ ከነፍሰ ገዳይነት፣ ከአሳዳጅነት ተመልሶ እግዚአብሔርን ያገለገለ፣ እስከ ሶስተኛ ሰማይ የተነጠቀ፣ 14 መልእክታትን የጻፈ፣ በሮም አደባባይ ስለ ክርስቶስ ኢየሱስ ፍቅር አንገቱን የሰጠ፣ ድሮ ገዳይ ነበረ። ወንጌል ሲገባው ልሙት አለ። አሳዳጅ ነበረ። ክርስቶስ ሲገባው መሰደድን ስለ ወንጌል መረጠ። 14 መልእክታትን ጽፏል። እስከ ሶስተኛ ሰማይ ተነጥቋል። በልብሱ ቁራጭ ድውይ ፈውሷል፣ ሙት አንስቷል። ድሮ በመግደልና በማሳደድ ይደሰት ነበር። አሁን ደግሞ ስለ ወንጌል ክብር፣ ስለ ክርስቶስ ፍቅር መሰደድን መከራ መቀበልን አሜን ብሎ በጸጋ የተቀበለ፣ ሩጫውን በክብር በሰማዕትነት የፈጸመ ነው። መልካሙን ገድል ተጋድያለሁ፣ ሩጫውን ሮጫለሁ ብሎ የሃይማኖትን ሩጫ በድል ማጠናቀቁን የተናገረ ሐዋርያ ነው። ታዲያ በአንድ ወቅት ለአንድ አገልግሎት እሱን ይጠብቁ ወደ ነበሩ ሕዝቦች ተደጋጋሚ ጥሪ ሲደረግለት መሄድ አልቻለም። ስለዚህ ሰይጣን እንዳዘገየው ይናገራል። ሰይጣን አዘገየኝ እንዲህ ነው የሚለው። እኛ ግን ወንድሞች ሆይ በልብ ያይደለ ፊት ለፊት ለጥቂት ጊዜ አጥተናችሁ በብዙ ናፍቆት ፊታችሁን ለማየት እጅግ ሞከርን። ይገርማል። በብዙ ናፍቆት እናንተን ለማየት ፊታችሁን ለማየት ሞከርን። ህዝቡ በጉባኤ ተደራጅቶ ተሰብስቦ እንዲያስተምራቸው ይጠብቀው ነበረ እና በብዙ ናፍቆት ወደ እናንተ ልንመጣ ብዙ ጊዜ እጅግ ሞክረናል አለ። ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን አዘገየን። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ክርስቶስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ከዚህ ከቅዱስ ጳውሎስ መልእክት የምንረዳው ምንድነው? ህዝቡ ቃሉን ለመስማት ይፈልጋል። ዛሬ ለምሳሌ ብዙ ጊዜ ወደዚህ ቦታ መምህራን ይጋበዛሉ፣ እንዲመጡ፣ እንዲያስተምሩ፣ ወንጌል እንዲሰብኩ ጥሪ ይደረጋል። ነገር ግን በተለያየ ምክንያት ሰይጣን ያዘገያቸዋል። መምህራኑ ከመጡ ወንጌል ይሰበካል። ወንጌል ከተሰበከ ንስሐ እንገባለን። ንስሐ ከገባን እንቆርባለን። ከቆረብን እንጸድቃለን። ሰይጣን ውጤቱን እያየ ነው የሚዋጋው። በነፃ አይዋጋም። የ8000 ዓመት የሥራ ልምድ አለው። ይሄን የሥራ ልምዱን ተጠቅሞ ሰዎችን ያዘገያል። እሱ እንደተፈረደበት ገሃነም እንደሚገባ ያውቃል። በይቅርታም አልተመለሰም። አዳምም ሰይጣንም በደላቸው እኩል ነው። አዳምም ትዕቢት ነው ኃጢአቱ፣ ፍጡር ሆኖ ሳለ አምላክነትን መሻቱ ነው። ሰይጣንም ፍጡር ሆኖ ሳለ እኔ አምላክ ነኝ ማለቱ ነው። አዳምን አዳም ያደረገው፣ ሰውን ሰው ያደረገው ንስሐ ነው። ሰይጣን ሰይጣን እንደሆነ እንዲቀር ያደረገው ደግሞ ንስሐ አለመግባቱ ነው፣ አለመጸጸቱ፣ አለመመለሱ ነው እንጂ እግዚአብሔር መሐሪ ነው። በመሆኑም ዲያብሎስ ወደ ገሃነም እንደሚገባ ያውቃል። ብቻዬን ለምን እገባለሁ ብሎ አጥፍቶ ጠፊ ነው። አሸባሪዎች በአንድ ወቅት አሁን ሰው ሰውነቱ በሙሉ screen እየተደረገ በጨረር ውስጥ ምንም እንደሌለ ከባድ ፍተሻ መደረግ የተጀመረው በነ ቢንላደን ጊዜ አጥፍቶ መጥፋት፣ እነሱ እንደሚሞቱ ስለወሰኑ ሌላውን ሕዝብ በአውሮፕላን እየጠለፉ ከህንፃ ጋር እያጋጩ እነሱ እንደሚሞቱ አምነዋል። ሌላውን ሰው ደግሞ ይዘው ይጠፋሉ። ብቻቸውን እኮ መሞት ይችሉ ነበር፣ ግን ለምን ብቻችንን እንሞታለን ብለው የሽብር ጥቃት ያደርጋሉ። ገበያ ውስጥ ቦምብ ያፈነዳሉ። ሕፃናት አሉ፣ አረጋውያን አሉ፣ ብዙ ወጣቶች አሉ፣ ብዙ ለሀገር ለቤተ ክርስቲያን የሚጠቅሙ ሰዎች አሉ። በዛ ውስጥ ቦምብ እያፈነዱ ራሳቸውን መጀመሪያ አጥፍተው ሌሎችም እንዲጠፉ ያደርጋሉ። ይሄ በራሱ ላይ የጨከነ፣ ለራሱ ያላዘነ ለሌላውም አያዝንም። ለራሱ ቢያስብ፣ ለራሱ ሕይወት ዋጋ ቢሰጥ ለሌሎችም ዋጋ መስጠት ይችል ነበረ። የሕይወትን ትርጉም ቢያውቀው፣ የመኖርን ትርጉም ቢያውቀው፣ ሰዎች እግዚአብሔር በእነሱ ላይ ሊሰራ ያቀደው እቅድ አለ፣ ዓላማ አለው። ሰው በዓላማ ነው ወደዚህ ምድር የሚመጣው። ኖረ ሞተ ለመባል አይደለም። ሰው በዚህ ምድር ላይ ሲኖር ሰርቶ ማለፍ ያለበት የጽድቅ ስራ አለ። ያንን ሩጫ እንዳይሮጥ፣ ያን ተጋድሎ እንዳይጋደል በአጭር ያስቀረዋል። የእግዚአብሔር ሐሳብ በምድር ላይ በሰዎች ውስጥ እንዳይከናወን ዲያብሎስ ያደርጋል። እንዴት? ራሱ ገሃነም እንደሚገባ፣ ራሱ ለዘላለም ወደ ስቃይ እንደሚሄድ ስላወቀ አጃቢ እፈልጋለሁ፣ ብቻዬን ለምን እሄዳለሁ ብሎ ሰዎችን ይዋጋል። ሰዎችን የሚዋጋው እንዴት ነው? በማዘግየት ከጽድቅ ስራ። ሰይጣን ውጤታችሁን ነው የሚያየው፣ ነጋችሁን ነው የሚያየው፣ ዛሬን አይደለም የሚያየው። ዳዊት እረኛ ሆኖ የንጉሥ ጠላት ነበረው። እረኛም ጠላት አለው ወይ ብንል፣ አዎ በደንብ አለው። ያውም የንጉሥ ጠላት። የዛሬ እረኛነቱን ሳይሆን ጠላት ያየው የነገ ንግስናውና ዙፋኑን ስላየ የእስራኤል ሸለቆ፣ የእስራኤል ኮረብታ፣ የእስራኤል ጫካ፣ የእስራኤል በረሃ እርሱን ሊከልለው ስላልቻለ ወደ ፍልስጤም ሀገር ሄዶ ከንጉሥ ሃንኩስ ዘንድ የመኖሪያ ፈቃድ ጥገኝነት ጠይቆ፣ asylum ጠይቆ፣ የፖለቲካ ጥገኝነት ጠይቆ ተፈቅዶለት እዛ እስኪኖር ድረስ ተሰዷል። ለምንድን ነው ሳኦል ዳዊትን የተዋጋው ስንል ስለ ዛሬ እረኝነቱ አይደለም፣ ስለ ነገ ንግስናው ነው። ጠላት ዲያብሎስ እናንተን እኔን የሚዋጋን ስለ ዛሬ ማንነታችን አይደለም፣ ስለ ነገው ማንነታችን ይዋጋናል። ቤተ እግዚአብሔር ስትመጡ መጀመሪያ ላይ ያሳንፋችኋል፣ መጀመሪያ ላይ ያዳክማችኋል። ተው ተኛ፣ የዛሬ ሳምንት ትሄዳለህ፣ እዚሁ ትሰማለህ፣ live ትከታተላለህ እያለ ያሳንፋችኋል። ክፉ ወሬን በመካከላችሁ ይዘራል። አመለካከታችሁ እንዲመታ በጥርጣሬ ከእግዚአብሔር ቤት እንድትርቁ ያደርጋችኋል። ለምን? እዚህ ስትመጡ የምታገኙትን ነገር ያውቃል። ሰው እግዚአብሔርን ካገኘ ሰይጣንን አያገኘውም። ወይንም ሰው እግዚአብሔርን አግኝቶ ንስሐ ሲገባ ሰይጣን ለዘመናት የገነባውን የኃጢአት ግንብ በአንድ ቀን ስለሚፈርስበት ያንን ውጤቱን ያውቃል። እግዚአብሔር በሆናችሁት አይደለም የሚጠራችሁ፣ በምትሆኑት ነገር ነው። ዲያብሎስ ደግሞ ነገ የምታገኙትን ቀድሞ ድግሳችሁ ስለሚሸተው፣ ድግሳችሁ ሲሸተው ያን የሸተውን ድግስ መጥቶ በመከራ በችግር መጥቶ ይነግራችኋል። ክብር እንዳላችሁ የሆነ ጥሩ ነገር እንደተዘጋጀላችሁ የምታውቁት ዲያብሎስ ወደ ሕይወታችሁ በተለያየ መንገድ ፈተናን ሲያመጣባችሁ ነው። ችግርን ሲያመጣባችሁ ነው። ክብር እንዳላችሁ ያን ጊዜ የሆነ ነገር ከእግዚአብሔር ተዘጋጀላችሁ ታውቃላችሁ። እግዚአብሔር ዛሬ በሆናችሁት አይደለማ እናንተን የሚጠራችሁ። አልዓዛርን ሞቷል፣ ቤተሰቦቹ አፍንጫ ይዘው ይሸታል እያሉ ነው። ግን ለእኔ ተውት አለ። ሬሳን እንኳን ሬሳ ብሎ በስሙ የማይጠራ፣ ለመሻር የማይቸኩል፣ ሬሳውን በሆነው ሳይሆን በሚሆነው አልዓዛር ብሎ የጠራው ክርስቶስ ነው። ሳኦል ላይ የማይዘገይ ጳውሎስ ለማለት የሚፈጥን ክርስቶስ ነው። ጌዲዮን በወይን መጥመቂያ ውስጥ ሆኖ እህል ይወቃ ነበር፣ ስንዴ ይወቃ ነበር። ስንዴ ተራራ ላይ ነው የሚወቃው፣ ስለፈራ ነው። ግን አንተ ጽኑ ኃያል ሰው አለው እግዚአብሔር። አንተ ጽኑ ኃያል ሰው በዛሬ ፈሪነቱ ሳይሆን ነገ በ300 ወታደርና ችቦ ሰልፉ የእግዚአብሔርና የጌዲዮን ነው እያለ ድል እንደሚያደርግ እግዚአብሔር ያውቃል። ዛሬ ኃጢአተኛነታችሁን እምቢተኛነታችሁን አይደለም እግዚአብሔር የሚያየው፣ የነገ እሽታችሁን ነው። ዛሬ ሐሜተኛ ብትሆኑ ነገ አመስጋኝ ትሆናላችሁ። ዛሬ ስስታም ብትሆኑ ነገ ለጋሶች ትሆናላችሁ። ዛሬ ውሸታሞች ብትሆኑ ነገ እውነት ትናገራላችሁ ተውትና። ዛሬ ሌቦች ብንሆን ነገ ለጋሾች እንሆናለን። ዛሬ ለይቅርታ እምቢ ብንል ነገ ይቅር ባዮች እንሆናለን። ዛሬ አንቆርብም ብንል ነገ እንቆርባለን። በሆነው አይደለም። እግዚአብሔር ነጋችሁን እያየ ነው የሚጠራችሁ። ወጣቱን ሊቀብሩት ሲሄዱ እኮ ቤተሰብ፣ ዘመድ፣ እድር እያለቀሰ ጉድጓድ ምሶ ምንድን ነው ያለው? አንተ ጎበዝ ነው ያለው። አንተ ጎበዝ፣ ሬሳ እንዴት አንተ ጎበዝ ይባላል? ግን በሬሳነት አይደለም፣ አሁንም ነገ በሚሆነው ነው። ተኝታለች እንጂ አንቀላፍታለች እንጂ አልሞተችም። እንዴ የሞተና ያልሞተ መለየት አይችልም እንዴ ብለው ሳቁ። ለምን ሳቃችሁ? ጥርሳችሁ ይርገፍ አላለም። በሆነው ሳይሆን በሚሆነው ነው ክርስቶስ የሚጠራው። እና በዚህ ሁሉ ነገር ውስጥ እግዚአብሔር ነጋችሁን፣ እግዚአብሔር ሰማይን፣ እግዚአብሔር ዘላለማዊውን ነገር ሲያዘጋጅላችሁ ዲያብሎስ ያን ዘላለማዊውን ነገር እንዳታገኙ ያዘገያችኋል። ሯጮች ሩጫ ሲሮጡ ተጠልፎ ሊወድቁ ይችላሉ። በድካም ሊዘገዩ ይችላሉ። ውሃ እንጠጣ ብለው ሊዘገዩ ይችላሉ። አጠገባቸው ያለው መንገድ ሊዘጋባቸው ይችላል። የሚገፋቸውም አለ። መውደቅ አለ። ብዙ አይነት ነገር አለ። ያቺ ደቂቃ በዘገየሽ ቁጥር ከሽልማቱና ከሜዳሊያው እየራቀ እንደሚሄድ ያውቀዋል። ስለዚህ ያደክመዋል፣ ያሰንፈዋል፣ ትንፋሽ ያሳጠዋል፣ ይጥለዋል፣ ያዝለዋል፣ ጉልበት ያሳጠዋል፣ ይገፈትረዋል፣ መንገድ ይዘጋበታል። ከደጋፊው መጥፎ ስድብ ያሰድበዋል፣ ውሃ ሃይላንድ ያስወረውርበታል፣ ተስፋ አስቆራጭ ድምጾችን ወደ ውስጡ ያመጣበታል። ለምን? ባዘገየው ቁጥር ክብርና ሽልማት ዋጋ እንደሚያጣ ያውቃል። እግዚአብሔር ጋር ስትመጡ መልካም ስራ ልስራ ስትሉ፣ ማንኛውንም መንፈሳዊ አገልግሎት ስታገለግሉ ወይም ስራ ስትሰሩ የሰይጣን ዋነኛ ዓላማ እናንተን ማዘግየት ነው። ስለዚህ አለ ቅዱስ ጳውሎስ ከአንዴም ሁለት ጊዜ ወደ እናንተ ልመጣ ናፍቃችሁኝ ወንጌል ልሰብክ ለመምጣት ከተነሳው በኋላ ሰይጣን በተለያየ መንገድ አዘገየኝ። ማን አዘገየኝ? እስቲ በሉ፣ ማን አዘገየኝ? ከአንዴም ሁለቴ አዘገየኝ። እንዴት አድርጎ? መርከቤን በመስበር፣ መርከቡን እየሰበረ ትራንስፖርት ተጓጉዞ የሚያገለግልበትን እንዲያጣ በማድረግ፣ ሌላስ ነገስታትን በማስነሳት፣ በወህኒ በመጣል፣ አይሁድ እንዲከሱት በማድረግ፣ በማሳደድ፣ በማስገረፍ፣ ከግንድ ጋር በመጠረቅ፣ በማሰቃየት፣ በተለያዩ ነገር ህመም በማምጣት፣ የጎን ውጋት በማምጣት ሌሎችን እየፈወሰ ለራሱ ግን መሆን እንዲያቅተው በማድረግ በዛ ሁሉ ውስጥ ዲያብሎስ አዘገየው ይላል። አዘገየኝ እንዳልመጣ፣ ከመጣው ሰብካለሁ፣ ከሰበኩ ትለወጣላችሁ። ስትለወጡ ክርስቶስ ኢየሱስን ይበልጥ አጠንክራችሁ ትይዛላችሁ። መዳን ወደ እናንተ ትቀርባለች። ጽድቅ ለእናንተ ይሆናል። ጨለማን ዳግም አታዩም። የዘላለም ሕይወትን ትወርሳላችሁ። የማጽኛ ትምህርትን መጥቼን እንዳልሰብክ፣ ክርስቶስ ኢየሱስን ይበልጥ መጥቼ እንዳልገልጥ፣ መሞት መነሳቱን፣ በክብር ማረጉን፣ ሊፈርድ መምጣቱን፣ በእኛ ሕይወት ላይ የከፈለውን ዋጋ ልገልጥላችሁ መምጣት ፈልጌያለሁ። ግን አልመጣም አላልኩም፣ ቀርቻለሁ አላልኩም። ግን ዝም ያዘገየኛል አለ። ይህ ማዘግየት በእያንዳንዱ ነገር ውስጥ ሰይጣን የሰው ልጆችን ያዘገያል። እስራኤል ከከነዓን ወደ ግብፅ ሲሄዱ ስንት ቀን ፈጀባቸው? 40 ቀን። ስንት ቀን? መልሱልኝ። ስንት ቀን? 40 ቀን። ከግብፅ ግን ወደ ከነዓን ሲመለሱ ስንት ቀን ሆነ? 40 ዓመት። አንዱ ቀን አንድ ዓመት ሆነ። ሰይጣን በመካከላቸው ገብቶ ያዘገያቸው ነበር፣ ቶሎ ከነዓን ሲገቡ እንዳይገቡ። 600,000 ህዝብ ነው ከግብፅ የወጣው። አስባችሁታል? ከ600,000 ህዝብ ሁለት ሰው ብቻ ነው ከነዓን የደረሰው። ወይ በ10 ዓመት ይገቡ ወይ በ12 ዓመት ቢገቡ ግማሽ ህዝብ እንኳን ይገባ ነበር እኮ። ግን ኑ አለቃ ሹመን ወደ ግብፅ እንመለስ ብለዋል። ዲያብሎስ ሊያዘገያቸው ሲፈልግ ኑ አለቃ ሹመን ወደ ግብፅ እንመለስ፣ የግብፅ ሽንኩርት ናፈቀን፣ ባርነትን አሜን ብለው ወደ መቀበል ከነፃነት ይልቅ የደለበ ባርነትን ፈለጉ። እግዚአብሔር ደግሞ ከደለበ ወፍራም ባሪያ ይልቅ ነፃነት ያለው ኮሳሳ ህዝብ ይወዳል። መቼም ግብፅ ውስጥ ቁጭ ብለው ግብፅን ሺህ ጊዜ ቢቆፍሯት ከነዓን ሊወጣት አይችልም። ንጹህና የሰላም አየር የሚተነፍሱባትን የራሳቸውን ካርታና ባንዲራ ይዘው ህዝባዊ መዝሙር መዘመር አይችሉም። ግብፅን ሺህ ጊዜ መቆፈር ከነዓንን አያመጣትም። ከግብፅ አንድ እርምጃ በራቅን ቁጥር ከነዓን ወደኛ ትቀርባለች። ሺህ ጎዳና በአንድ እርምጃ ይጀመራል። ወጡ፣ ግን ምን ብለው አጉረመረሙ? እግዚአብሔር እኮ ውሃውን ያፈለቀልን ከአለት ላይ ደጋ ደጋውን ስላመጣን ነው፣ ቆላ ቢሆን አይችልም አሉ። እግዚአብሔርን ፈተኑ። ደመና ስለሆነ ነው መና ወረደው፣ በረሃ ሊሆን አይችልም አሉ። እግዚአብሔርን ፈተኑ። ሙሴን እንደብድበው፣ ሙሴን እንውገረው እያሉ በሙሴ ላይ አጉረመረሙ። ከከነዓን የሚመራቸውን እግዚአብሔርን ሰው ባሪያ አድርጎ የገዛቸውን ፈርዖንን ናፈቁ። ከእግዚአብሔር መና ይልቅ የፈርዖን ሽንኩርትና ዱባ ናፈቃቸው። ልብ በሉ። በዚህ ምክንያት አጉረምራሚው ትውልድ እስኪያልቅ ድረስ 40 ዘመን ፈጀ። ዲያብሎስ አዘገያቸው ከነዓን እንዳይገቡ። ዛሬም ከነዓን እንዳንገባ በመካከላችን ገብቶ እንደ ስንዴ ሊያበጥረን የተለያዩ መጉረምረሞችን በመካከላችን ይፈጥራል። ሊያዘገየን ይፈልጋል። ከጽድቅ እንድንዘገይ መመጽወት ካለባችሁ ለምሳሌ ዛሬ ያዘገያችኋል። ሙዳየ ምጽዋት ውስጥ እንዳትሰጡ ቆይ ሌላ ቀን ትሰጣለህ፣ ዝርዝር የለም ያስብላችኋል። የኔ ቢጤው ቆሞ ሲለምናችሁ አሁን ይሄ ደህና ነው ምን አጥቶ ነው የሚለምነው ያስብላችኋል። ውስጡን ችግሩን እኮ አታውቁም። የእውነት ቸግሮት ሊሞት ይችላል ያ ሰው። ትናንት ሰጥቼው አልነበር እንዴ? ዛሬ ደግሞ እንዴት ይለምነኛል እንዴ? ትናንት የሰጠነው ትናንት ስለራበው ነው። ታዲያ ዛሬም ራበዋ። ድጋሚ የለመነን ድጋሚ ስለራበው ነው። ድጋሚ የጠየቀን ድጋሚ የሚጠይቅ ሆድ ስላለው ነው።
እና ሊያዘገያችሁ ሲፈልግ ሐሳብ ወደ እናንተ ውስጥ ያመጣል። አንድን ነገር እንዳሰባችሁ ነው መስራት ያለባችሁ። ውስጣችሁ ስራው እንዳላችሁ ጥሩ ነገር ካሰባችሁ ያንን ጥሩ ነገር ውላችሁ ሳታድሩ ወዲያውኑ አድርጉት። በዘገያችሁ ቁጥር ሰይጣን እኮ አታደርጉትም አይላችሁም፣ አትሰሩትም አይላችሁም፣ ተው አይላችሁም። ባልና ሚስት ቁረቡ ይባላል። ባልየውን እኮ no አልፈልግም፣ ሁለተኛ አልቆርብም አያስብለውም። ቆይ እስቲ ላስብበት፣ እስቲ ትንሽ ልማር፣ ቆይ እስቲ ልወቀው፣ ጊዜ ስጭኝ ይላል። ፈጽሞ አትቁረብ አላለው። በፍጹም ቁርባን አያስፈልግም፣ ካፉ አይወጣም። እሺ ነው። ግን ነገ እንዲቆርብ አይደለም ያዘገየው፣ ሳይቆርብ እንዲሞት ነው ያዘገየው። ሳይታሰብ ሰው እንደሚሞት፣ በምራቅ ትንታ እንደሚሞት፣ ድንገት የሰው ልጅ እቺን ዓለም ትቶ በቅጽበት በቅጽበት ከእናታችን ማህፀን ወጣን፣ በቅጽበት እንሄዳለን። ቅጽበታዊ ነው። ሰው ከሞቱ ይልቅ ከውልደቱ ይልቅ ለሞቱ ቅርብ ነው። ሞትን ባንክ ቤት አላስቀመጥነውም። እስትንፋሳችን ላይ ያለ ይዘነው የምንሄደው ነው። ተንቀሳቃሽ አስከሬኖች ነን። ለመሻር የምንቸኩል ነን። የእንፋሎት ታክል ዕድሜ ነው ያለን። በጣም አጭር ነው ዘመናችን። እና ዲያብሎስ አይሆንም አይልም፣ ቆይ ይላል ሳይቆርብ ሰው እንዲሞት። ቀጥሎስ ዲያብሎስ ምን ያደርጋችኋል? በህይወታችሁ ላይ ወደ እናንተ ይመጣና ታረቁ፣ ለምሳሌ እገሌ ጋር ታረቁ፣ እምቢ አይልም፣ አይታረቅ አይልም። ላስብበት፣ ውስጤ እምቢ አለኝ፣ ቆይ ትንሽ ልረጋጋ፣ ቁስሌ ይሻር ያስብላችኋል። ቁስሌ ይሻር እንላለን። ነገ እንድትታረቁ አይደለም፣ ሳትታረቁ እንድትሞቱለት ነው። ሳትታረቁ እንድትሞቱ ነው። በእያንዳንዱ ነገር ውስጥ በህይወታችሁ ውስጥ በምታደርጉት መልካም ስራ፣ የጽድቅ ስራ ውስጥ የሰው ልጆችን ሰይጣን ያዘገያል። ቅድም በወንጌሉ ላይ መላከ ሰላም ሲያነቡት ሰምታችኋል። ዮሐንስ ወንጌል ምዕራፍ 4 ላይ ሳምራዊቷን ሴት ክርስቶስ ኢየሱስ ሰበካት፣ ለወጣት። በቀትር አስባችኋል? የአንድ ነፍስ ዋጋ በእግዚአብሔር ዘንድ ትልቅ ነው። የአንድን ነፍስ ዋጋ የማያውቅ አገልጋይ አገልጋይ አይደለም። የአንድ ነፍስ ዋጋ በእግዚአብሔር ዘንድ ትልቅ ነው፣ ትልቅ ነው። ክርስቶስ በገነት ዛፎች ውስጥ ሁለት ነፍስ ፈልጓል። አዳም ወዴት ነው ብሏል። ሰው ስለበዛ ስላነሰ አይደለም። የእግዚአብሔር ሕዝብ አንድም ነፍስ በእግዚአብሔር ዘንድ ዋጋ አላት። የአንድ ሰው መጥፋት በመላእክት ዘንድ ሐዘን ነው። የአንድ ነፍስ መገኘት በመላእክት ዘንድ ዝማሬና እልልታ ነው። ዋጋችሁ የእያንዳንዳችሁ ዋጋ ትልቅ ነው። ከኔ ጋር ናችሁ? እሺ፣ ከኔ ጋር ሁኑ። አንድ ሰው የሚያንቀላፋ አይቻለሁ። ሌሊት ስራ አድራችሁ ሊሆን ይችላል። ነቃ ነቃ በሉ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እያዘገየን ነው። አያችሁ፣ እንቅልፍ እያመጣ አሁን እንኳን ከቃሉ nap እያስወሰደ ያዘገያል፣ ያዘገያል። በእያንዳንዱ ነገር ውስጥ ያዘገያል። ሐሳብ በመስረቅ ያዘገያል። ስልክ በማስደወል text በማሳየት ያዘገያል። ስለዚህ ያቺ ሳምራዊት ሴት ክርስቶስ ኢየሱስ ማንነቷን ነገራት። ባልሽን ይዘሽ ነይ ነው አይደል ያላት? ውሃ ጠጭኝ አላት። ውሃ ማን እንደሆነ አላወቀችም። ይህን ውሃ ከሰጠን ከያዕቆብ ትበልጣለህ አለችው። ግን የያዕቆብን ውሃ ከዛ ጉድጓድ የሚጠጣ ድጋሚ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም አላት። አያችሁ፣ ድጋሚ እንዳትጠማ ያንን የህይወት ውሃ ራሱን ነበር የሚነግራት። ባልሽን ይዘሽ ነይ ሲላት እኮ ባል የለኝም አለች። ባል የለኝም ማለትሽ ልክ ነው። አምስት ባሎች አሉሽ። የቱን ጠርተሽ የቱን ትያለሽ? ሽመልስ ስትመጪ አዱኛ አዱኛ ስትመጪ ብሩክ ይመጣ፣ ብሩክ ስትመጪ ሄኖክ ሊመጣ ነው። ሄኖክ ሽመልስ እንዴ! ስለዚህ እንደው የለኝም ብሎ መገላገል ይሻላል። ለቁጥር አስቸጋሪ ነው። አሁንም አብሮሽ ያለው ባልሽ አይደለም። ማንነቷን ሲነግራት በወንጌል ራሷን ስትመለከት ልክ አይደለም ያስገባት እግዚአብሔር ልክ ነው ያደረጋት። ልክ እንድትሆን ነው ያደረጋት። እየሮጠች ማንነትን የነገረኝን ክርስቶስን ብላ ሄዳ ከተማውን እንስራዋን ጥላ ከተማውን በሙሉ ቀስቅሳ ሰብካ መጣች። ወዲያው ሲነግራት ቆይ ነገ ለህዝቡ ዛሬ ይህን ተምሬያለሁ፣ የማስተምረው ግን ነገ ነው። ሰፈር የምሄደው ከነገ ወዲያ ነው። ድካም ላይ ነው። ውሃ ልቀዳ መጥቼ አላለችም። ውሃዬን መጀመሪያ ቤት ላድርስ፣ መጀመሪያ የሚታየውን ውሃ ወደ ቤቴ ቀድቼ ለአገልግሎት ላውል፣ ልብስ ልጠብበት፣ ወጥ ልስራበት፣ እንጀራ ልጋግርበት። ይሄ የውሃ ጉድጓድ ጥልቅ ነው። ረጅም መንገድ መጥቼ ወረፋ ይዤ የቀዳሁት ውሃ ነው። ስለዚህ ውሃ ለቤቴ ያስፈልገኛል፣ ቅድሚያ ይሄንን ላድርስ አላለችም። ዲያብሎስም ያንን ሳይላት ቀርቶ አይደለም ያዘገያት። ለሕዝቡ ነገ ትነግራለሽ፣ አሁን መጀመሪያ የመጣሽበትን ዓላማ አይ በፍጹም ብላ ስጋዊውን የውሃ መቅጃ እንስራዋን ጥላ ወደ ከተማ ገባችና ስለኔ ማንነቴን የነገረኝን ክርስቶስ ኢየሱስን ኑና ሁላችሁም ተቀበሉ ብላ ክርስቶስ ወደ ከተማቸው ገብቶ ከታሰበው ቀን በላይ ቆይልን ብለውት ደስ ብሏቸው ወንጌልን ተማሩ፣ ተለወጡ። እሷ ተለወጠች። ነገ ዛሬ ሳትል ሄዳ ሳትዘገይ ወዲያውኑ የክርስቶስን ወንጌል እንዲሰበክ አደረገች፣ ሰበከች። እናንተም አትዘግዩ። የሰማችሁትን ለመናገር ነፍሳትን ለማዳን ዛሬ እናንተ መጣችሁ አይደል? የዛሬ ሳምንት ደግሞ እንደ ሳምራዊቷ ሴት ሄዳችሁ አንዳንድ ነፍስ ሁለት ሁለት ነው። ለምን ብቻችሁ የምትመጡት? እግዚአብሔር ጋር ግዴታ እኮ አለባችሁ። ብዙ ነፍሳት እኮ ይህንን የሕይወት ቃል ሳይሰማ ወደ እየሄደ ነው ወደ ሞት። እኛ የሰማነውን እንደ ሳምራዊቷ ሴት ሄደን ሳንዘገይ ቆይ ከነገ ወዲያ የዛሬ ዓመት የሚለንን ጠላት ሳንሰማ ዛሬውኑ እንደወጣን ስለ እግዚአብሔር ቤት፣ ስለ ቅዱስ ሚካኤል፣ ስለ ኪዳነ ምሕረት ቤት መናገር፣ ብቻችን አለመምጣት። እኛም መጥተናል። ከመጣን በኋላ ማትረፍ አለብን። ካላተረፋችሁ ሁለት መክሊት የተሰጠው ስንት አተረፈ? ሁለት። አምስት ሰጠው ስንት አተረፈ? አምስት። ባለ አንዱ ወስዶ ምን አደረገ? ቀበረው። ስራ እንዳይሰራ ዲያብሎስ አዘገየው። ቀበረው። ወሰደና ቀበረው። ሲመጣ ያንኑ ሰጠ። ያላተረፈ ሰው ይጠየቃል። ይሄ ሀኬተኛ ባሪያ ወደ ጨለማ ጣሉት፣ እጅና እግሩን አስራችሁ ለባለ አምስቱ ጨምሩለት። ባለ ሁለቱ ምስጋና ይገባዋል። አራት አድርጎ አትርፈዋል። እንዳታተርፉ ዲያብሎስ ያደርጋችኋል። ምን በማድረግ? እንዲያውም እንኳን ማትረፍ የሚከስሩ ሰዎች አሉ። እግዚአብሔር ጋር አገልግሎት ይጀምራሉ፣ በእግዚአብሔር ቤት ይጀምራሉ፣ ከዛ ያቆማሉ። እንኳን ሌላ ሊያመጡ እነሱም ይቀራሉ። ዲያብሎስ ያስቀራቸዋል። ዲያብሎስ ያዘገያቸዋል። ዘሪ ሊዘራ ወጣ። አንዱ በመንገድ ዳር ወደቀ፣ ወፎች ወዲያው ወሰዱት። ሁለተኛው በእሾህ መሃል ወደቀ፣ እንዳያድግ አንቆ ያዘው። ሶስተኛው በጭንጫ መሬት ላይ ወደቀ፣ በድቡሽት ላይ፣ ከላይ አፈር ነው፣ ከስር ግን ድንጋይ ነው። ለጊዜው ደስ ብሎት በቀለ። አለት ስለሆነ ስሩ ማደግ አልቻለም፣ ቀጨጨ። በመልካም መሬት ላይ ወደቀው ግን 30 60 መቶ አፈራ ነው። አሁን ሶስተኛውን ዘሪው ሁለተኛው የነገርኳችሁ በእሾህ መሃል ወደቀ ይላል። አልበቅልም ብሏል አላለም። በደንብ ነው የበቀለው። ከበቀለ በኋላ ግን ምን አደረገው ይላል? እንዳያድግ አንቆ ያዘው። እስቲ በሉ እንዳያድግ፣ ኧረ በማርያም እንዳያድግ፣ የወንዶች ድምፅ አይሰማም። እንዳያድግ እንዳያድግም በሉ፣ እንዳያድግ አንቆ ያዘው በሉ እስቲ። እንዳያድግ አንቆ ያዘው። አልበቅልም አላለም። ከአፈር ውስጥ አልወጣም አላለም። ስራ አልይዝም አላለም። ደስ እያለው በቀለ። ከበቀለ በኋላ ግን እድገቱን እንዳያድግ ፍሬ እንዳያፈራ እሾኩ አንቆ ያዘው። በየት ሂድ። ዛሬም እኛ እኮ ቤተ እግዚአብሔር አልመጣም አላልንም። ንግስ አናነግስም አላልንም። እንመጣለን፣ እናስቀድሳለን፣ እንጾማለን፣ እንሰግዳለን፣ እንጸልያለን። ግን በአንዳንድ ነገሮች ላይ እንዘገያለን። ጊዜ አለኝ እያል ስጋው ደግሞ አንቀበል። ጊዜ አለኝ እያል ንስሐ አንገባም። ብዙዎች ጊዜ አለኝ፣ ቀን አለኝ፣ ይደርሳል። ላሊበላ አካባቢ ቱሪስቶች መጡ፣ ፈረንጆቹ ቱሪስቶች መጡና በጣም ያረጁ በጣም ያረጁ ሰዎችን አዩ። ምንድናቸው እነዚህ አለ አንዱ ፈረንጅ ጀርመናዊ። እነዚህ ዘፋኝ የነበሩ፣ ዝነኛ የነበሩ፣ ባለሀብት የነበሩ አሁን ቆርበው ነው ንስሐ ገብተው ቆርበው በስተርጅና ይመጡ። እነዚህ ያው ስጋ ስጋውን ለሰይጣን አጥንት አጥንቱን ለእግዚአብሔር ትሰጣላችሁ ማለት ነው። ወጣትነትን ለሰይጣን የሚሰጡ ከተሸነፉ በኋላ የሚመጡ ሰዎች አሉ። አንዳንዶችን ካቴድራል ስላሴ መጥተው በ VIP ሲቀበሩ ነው የምናቸው። ኦርቶዶክስ ነበር እንደ የገሌ ትላላችሁ። ሲዘፍን ማይኩን እንኳን ሳይቀይር ከነ ማይኩ ነው መጥቶ የሚቆመው። ሐውልቱም ይሰራለት። ባለስልጣን ሲሆኑ እግዚአብሔር የለም። ድሮ ድሃ እያሉ ይመጣሉ፣ ምስኪን እያሉ ይመጣሉ። ባለስልጣን ሲሆኑ ደመራ አይደምሩ፣ ጥምቀት ላይ የሉም፣ አብይ ጾም አያስቀድሱም፣ ትንሣኤ ላይ የሉም፣ ልደቱ ላይ የሉም። ማህተብ ኦርቶዶክስ ብለው ግን በእያንዳንዱ ነገር ውስጥ ዓለምን ብቻ ሲከተሉ ዘግይተዋል። ሲሞቱ ብቻ ይመጣሉ። እነሱ ያላመኑትን ሌላ አምኖላቸው እንዴት ይሆናል? እነሱ በቁም ያላደረጉትን እንዴት ነው ሌላ ሰው ያድርግልን የሚሉት? ምርጫ እኮ በህይወት ዘመን ነው። ምን ያህል ዓመት ኖራችሁ ሳይሆን የኖር የሰጠዋችሁን ዘመን ምን ያህል በዓላማ ተጠቀማችሁ ነው። ፈያታዊ ዘየማን 3 ሰዓት መስቀል ላይ ነበር። ያችን 3 ሰዓት በአግባቡ ስለተጠቀመ ነው የጸደቀው። እድሜ መቁጠር ብቻ የሰውን ልጅ በእግዚአብሔር ቤት መኖር አያጸድቅም። ድንጋይ 40 ዓመት ውሃ ውስጥ ቢቆይ ዋና አይችልም። አንድ የዩኒቨርሲቲ ጥበቃ ሰራተኛ 50 ዓመት በጥበቃ ስራ ዩኒቨርሲቲ ውስጥ ቢቆይ አይመረቅም። 50 ጊዜ ግን ቆሞ ያስመርቃል። በትርፍ ጊዜው ግን ቢማር በ4 ዓመቱ በ5 ዓመቱ ይመረቃል። ቤተ እግዚአብሔር ውስጥ መኖር ብቻውን ጽድቅ አይሆንም። ጽድቅ የሚሆነው አለመዘግየት፣ ቁረቡ ስንል መቁረብ፣ ንስሐ ስንገቡ ንስሐ መግባት፣ ታረቁ ስንባል መታረቅ፣ አስራት አውጡ አስራት ማውጣት፣ ቆይ ነገ እሰጣለሁ የዛሬ ዓመት። አሁን ብዙ ሰው ይዘገያል። በእግዚአብሔር ብር እንደበላን ዕዳ ይዘን የምንኖር ሰዎች አለ። 100 ብር ስናገኝ 10 ብር እግዚአብሔር ናት። ትልቁን እንጀራ ብሉ እንጎቻውን አምጡ አለ እግዚአብሔር። 10 ሰጥቶ አንድ የኔ ነው ካለ ሁኔታው ከባድ ነው። 100 ሰጥቶ 10 አምጡ ካለ ሁኔታው ከባድ ነው። 1000 ብር ደሞዝተኛ የሆነ ሰው በወር ውስጥ 100 ብር እግዚአብሔር ግዴታ ነው። 2000 ያለው 200 እግዚአብሔር ግዴታ ነው። ያን ደግሞ የምታደርጉት እዚሁ ለምትገለገሉበት ቤተክርስቲያን ነው፣ ለምታስቀድሱበት ቤተክርስቲያን ነው። አባወራ አስቤዛ የሚያወጣው ለሚጠቀምበት ቤት ነው። ወጨት በጀት የሚያደርገው ወጪ የሚያወጣው ለእግዚአብሔር ቤት አትዘግዩ። የእግዚአብሔርን ብር ከመስጠት ዕዳ አለብኝ የእግዚአብሔር ቤት ስለት ይሰላል። አንዳንድ ሰው ሲጨንቀው ስለቱ ይደርስለታል። ከደረሰለት በኋላ ቆይ እስቲ አሁን ቸግሮኛል ነገ ይላል። ቆይ እስቲ ከነገ ወዲያ ይላል። የዛሬ ዓመት ይላል። ስለቱን ሳይሰጥ የእግዚአብሔርን ብር ዕዳ እንደበላ ቃል ኪዳኑን ሳያከብር በዛው ያ ሰው ያልፋል፣ ያዘገያቸዋል። ስለት ተስላችሁ ከደረሰ ወዲያውኑ የእግዚአብሔር ስለት ፈጽሙ፣ ክብሩን ግለጡ፣ ተናገሩ። የዛሬ ዓመት ከነገ አትበሉ። የኛ ሰዓት አሁን ነው። የኛ ሰዓት አሁን ነው። ራስ መኮንን ልጃቸው ኃይለ ሥላሴ ነው። ከሐረር ተነስተው የልጄን ነገር አደራ ብለው ለመኳንንቶች ሰጡ። ሐረር ላይ ልጄን አደራ አሉ። ያለ እናት ያሳደግኩት ልጄን አደራ። ዳግማዊ አጤ ምኒልክ ጥሪ አድርገውላቸው ወደ አዲስ አበባ ኑ ብለዋቸው ነው። ቶሎ ይመጣሉ ወይ አሏቸው። ቶሎ ይመለሳሉ ወይ ስሏቸው አይ አሁን የማቀው መውጣቴን ነው አሉ። እንዳሉትም ቁልቢ ላይ ታመው ሕይወታቸው አለፈ። የምናውቀው አሁን እንዳለን ነው። ከዚህ በኋላ ምን እንደሚፈጠር ማንም ሰው አያውቅም። ከዚህች ደቂቃ በኋላ ባላችሁ ሰዓት መልካም ነገር አድርጉ፣ ጥሩ ስራ ስሩ። በፌስቡክ የምትከታተሉ አላችሁ። ይህን የአትላንታ መካነ ሰላም ቅዱስ ሚካኤልን 1.2 ሚሊዮን ሕዝብ ላይ ይተላለፋል። ይህንን ላልሰሙት መልእክት share ማድረግ አለመዘግየት ነው። ሰዎች የሚጸኑበትን comment ማድረግ፣ like ማድረግ፣ እስቲ ብሎ ደውሎ እንዲያው ማድረግ አለመዘግየት ነው። አይቶ የሚጽናና ሰው አለ። አይቶ የሚቆርብ፣ ንስሐ የሚገባ፣ የሚታረቅ፣ ለጽድቅ ስራ የሚነሳ ሰው አለ። መልካም ስራን እጃችሁ ላይ ባለው ስልክ በገባ ሰዓት ስሩ። ለነገ አትበሉ። የሰው ጊዜው የሰው ዘመኑ አሁን ነው። ምን አለ ጠቢቡ ሶሎሞን? መክብብ 12:1 ደስ አሰኙም የምትላቸው የመከራ ጊዜያቶች የጭንቅ ወራቶች ሳይመጡ በጉብዝና ወራት ፈጣሪህን አስብ። አይገርምም? ዛሬ የምትታጠቀውን ሱሪ ነገ ሰዎች ያስታጥቁሃል። ዛሬ በጉልበት ከቤት ተነስተህ ትመጣለህ፣ ነገ ግን አትችልም። ዛሬ አስበህ ታደርጋለህ፣ ነገ ግን አትችልም። ጉልበት ይደክማል፣ ዓይን ከማየት ይፈዛል። ስለዚህ በዚህ ሰዓት እግዚአብሔር በሰጣችሁ ሰዓት አምላካችሁን አስቡ። በእያንዳንዱ ነገር ውስጥ መልካም ስራ ለመስራት አትዘግዩ። በየሰበቡ ምክንያት አትፍጠሩ። እግዚአብሔር ምክንያትን አይጠይቅም፣ ያመካኘውን ሰው ነው የሚጠይቀው። እና ክርስቲያኖች እናንተ አልዘገያችሁም፣ በጊዜ እግዚአብሔር ጋር ተሰብስባችኋል። ይብላኝ ላልተሰበሰቡት ዓለም ፍጻሜዋ እየቀረበ ነው። ብዙዎች መኳንንቶች፣ ሹማምንቶች በዚህ ዓለም ላይ የነበሩት ወደ እግዚአብሔር ሄደዋል፣ ተጠርተዋል። እኛ በሕይወት አለን። የኖርነው ለምንድን ነው? ለምንድን ነው እግዚአብሔር እስቲ እያንዳንዷን እስትንፋስ ቀጥ ብትል ቀጥ የምንል ሰዎች መኖራችን ተአምር ነው። ለምን አኖረን? እግዚአብሔር ለምን አቆየን? ስንት ሰው ሸኘን? ስንት ሰው ቀበርን? የስንት ሰው መቃብር ላይ ቆመን እንባ አፈሰስን? ስንቴ ነጠላ ዘቀዘቅን? ስንቴ ጥቁር ለበስን? ስንቴ ዛሬ ቀብር ስነ ስርዓት አለ ተብለን ስንቴ ቆመን ሸኘን? ስንቴ እዝን እንጀራ ወሰድን? ስንቴ አስከሬን ለመሸኘት ገንዘብ አዋጣን? በ1,000 ብር ከሀገር ተሳፍሮ የመጣውን በ15,000 ከፍለን ካርጎ እያደረገ ስንቱን መለስን። ሁል ጊዜ ግን እንዲህ የምንቀጥል ይመስላችኋል? እኛ ተረኞች እንደሆን ልናስብ ይገባል። በእውነት ባለሳምንት እንደሆንን ልናስብ ይገባል። ትሁት ማለት ነገ ዛሬ ብቻ እንደሚኖር ነገ እንደሌለ እያሰበ ሞቱን እያሰበ የሚኖር ሰው ነው። ሞቱን እያሰበ በእያንዳንዱ ቀን ነገ የለውም እያለ ሞቱን የሚያስብ ሰው ነው። እኛ ለጽድቅ ስራ በዘገየን ቁጥር የሲኦል መንገዳችንን እያመቻቸን ነው። ለጽድቅ ስራ አልዘገይም ባለ ቁጥር ግን ሁላችንም የገነትን በር እያመቻቸን ነው። ከእግዚአብሔር ቤት ሊያርቀን በተለያየ ነገር ዲያብሎስ ቢፈትነን በምንም ነገር ውስጥ ከቤቱ አትጥፉ። በምንም ሁኔታ ውስጥ ምንም ሁኑ ምን ከነ ድካማችሁም ቢሆን ኑ። እግዚአብሔር እናንተን ከኃጢአታችሁ ሊያገናኝ አይደለም ዛሬ የሚወቅሳችሁ፣ አትዘግዩ የሚላችሁ፣ ንስሐ ግቡ የሚላችሁ ከኃጢአታችሁ እንድትገናኙ አይደለም። እኔ የምላችሁ ከመሐሪው ከአምላካችሁ እንድትገናኙ ነው። ማንም ማንንም ሰው ኃጢአተኛ ነህ ንስሐ ግባ ብሎ የመናገር መብት የለውም። ምን አይተህብኝ ነው ብትሉኝስ፣ እውነትም ምን አይተህብኝ ነው? ንስሐ ግቡ የምላችሁ የእሳት አደጋ ቤታችሁ የሚገባው እሳት ሲነሳ ሊደፍራችሁ ሳይሆን ንብረትና ሕይወት ለማትረፍ ነው። ሰባኪውም ንስሐ ግቡ የሚላችሁ እናንተን ለመድፈር ሳይሆን ሕይወታችሁን ለማትረፍ ነው። የእናንተን ኃጢአት ለመግለጥ አይደለም ንስሐ ግቡ ተብሎ የሚሰበከው፣ የመሐሪውን የክርስቶስን ምሕረት ለመግለጥ ነው። ቀን ሳለ በብርሃን ተመላለሱ። ሉቃስ 12 ላይ ያለው መደምደሚያችን ምን ይላል? ከርሞ አለ ይሄንን ጎተራ አፍርሼ ሌላ ጎተራ እሰራለሁ። ብዙ እህል አለኝ፣ ብዙ ስንዴ አለኝ፣ ብዙ ጤፍ አለኝ፣ ብዙ ባቄላ አለኝ። አዝመራዬ ይዟል፣ ጎተራዬ ጠቦኛል። ሌላ ትልቅ ጎተራ ልስራ አለ። ለልጅ ልጅ የሚበቃ ሀብት አለኝ፣ ቢሊዮነር ነኝ። ነፍሴ ሆይ ብይ ጠጪ፣ ብይ ጠጪ ተደሰቺ፣ ብይ ጠጪ ተደሰቺ፣ ደስታ ብቻ። አንዳንዶች የምድር ስኬትን የሚሰብኩ አሉ። እንደው በዚህ በፕሮቴስታንቱ ዓለም ውስጥ የምድርን ስኬት ብቻ፣ ሀብታም ትሆናለህ፣ ባለጠጋ ትሆናለህ፣ ትከብራለህ፣ እንዲህ ትሆናለህ። የክርስቲያንን መነሻና መድረሻ እዚህ ምድር ላይ ያደረጉ ሰዎች አሉ። የሰውን ተስፋ መነሻችን እዚህ ነው፣ መድረሻችን ሰማይ ነው። አሕዛብ እንኳን ተርፏቸው ለሚደፉት እህል አይደለም የምንሰራው።
ጊዜያዊው ነገር ላይ አይደለንም። ነገን ከዛም ዘላለማዊውን ነው የምናየው። አንዳንዶች በምድር ስኬት መብላት ነው፣ መጠጣት ነው፣ ሁሌ holiday ነው፣ ተሰብስበው ግብዣ ነው፣ ደስታ ነው፣ መኪና በመግዛት ውድድር ነው፣ ቤት በመግዛት በማስመረቅ ውድድር ነው። የሚስታቸውን ቦርሳ 20 ሺህ 30 ሺህ ዶላር በመግዛት ውድድር ነው። የሽቶ አይነት ውድድር ነው። የግብዣው አይነት የድግሱ አይነት እኔ እበልጥ እኔ እበልጥ እሽቅድምድም ነው። እከከኝ ልከክህ ነው እንደ ገበያ አህያ። ዛሬ አንዱ ያበላል፣ ነገ አንዱ ያበላል። ድሆች አይሳተፉበትም። ብድር የሚከፍሉ ብቻ፣ ውለታ የሚከፍሉ ብቻ ይመጣሉ። ውለታ መክፈል የማይችሉ ግን የሉበትም። ሁል ጊዜ በዓለም ላይ ፌሽታ፣ ደስታ፣ መጠጣት፣ መብላት፣ መተኛት፣ መነሳት፣ መንፈሳዊነት ለእነሱ ሞኝነት፣ ቤተ እግዚአብሔር መምጣት፣ መጾም፣ መጸለይ፣ ማስቀደስ ሞኝነት። ዲያብሎስ ደግሞ ሀብት በሀብት ይጨምርላቸዋል፣ ዝና በዝና በደንብ አድርጎ። እናንተን እኮ አይመቻችሁም፣ ትሰቃያላችሁ። እናንተ እንዲያው ምን አድርጌ ነው እግዚአብሔር አንተን እያመለኩ ይኸውን ነገር አንተ ጋር ሳይመጡ አልፎላቸው ባለጠጋ ሆነው እኔ ግን በመከራ በችግር በህመም በስቃይ በፈተና ለምንድን ነው የምጎሳቆለው? እንዴ እህቴ፣ የእነሱ የሚቆጠር ሀብት ነው። አንድ ሁለት ሶስት ተብሎ ያንቺ የማይቆጠር ነው። የዘላለም ሕይወት፣ የዘላለም ደስታ፣ ገብቶ መውጣት አግኝቶ ማጣት የሌለበት የዘላለም ደስታ። በእናታችን ማህፀን እያለን ይሄ ዓለም ሰፊ ነው ቢሉን አናምንም፣ ግን መተናየ ነው። ዛሬ ደግሞ ስለዛኛው ቢነግሩን ላናምን እንችላለን። ግን እመኑ፣ እውነት ነው። ያ ለሰው ልጆች የሰጠ ነው። ስለዚህ እናንተን ዲያብሎስ ለምንድን ነው የሚፈትናችሁ? እነዛን በቁጥጥር ስር አድርጓቸዋል። የት ይሄዳሉ? የእነሱ ናቸው። ብትሰግድልኝ ይላል የዓለምን ሁሉ ሀብት እሰጥሃለሁ። ክርስቶስ ድል ነስቶታል አይደል? ለክርስቶስ የተዘረጋ እጅ ዛሬም አለ ሌሎችን ሊማርክበት። ስለዚህ በሀብት ማርኳቸዋል። እናንተንስ የእሱ ስለሆናችሁ ችግር እያበዛ እሱን እንድትተውት ያደርጋችኋል። እነዛን ግን ነፍሳቸውን በአንድ ጊዜ ይቀጥፍባቸዋል። ነፍሳቸው ላይ ነው ሰይጣን ስራ የሚሰራው። እናንተም ላይ ዲያብሎስ ስራ እንዳይሰራ ተጠንቀቁ። እነዛም በቁጥጥር ስር አድርጓቸዋል። ቢሰርቁ ቢዘሙጡ የፈለጉትን ያድርጉ። እናንተ ግን አምልጣችኋታል። ስላመለጣችሁት እናንተ ላይ ነው የሚሰራው። ወደሱ ስትመጡ በእያንዳንዱ ነገር ያዘገያችኋል። ጠላቴ ሆይ አልሰማህም በሉት። እሱም ብቻ ተመልከቱ። ዲያብሎስ በእያንዳንዱ በጽድቅ ስራ ላይ እንዳያዘገያችሁ መልካም ስራን እንድትሰሩ እንድንሰራ እግዚአብሔር አምላካችን ይርዳን። በመላው ዓለም ይህን ድምፅ የምትከታተሉ አሁን እዚህም ያላችሁ እህቶች ሁላችሁም የዛሬ ሳምንት ቅድስት ኪዳነ ምሕረት የምህረት ቃል ኪዳንን ከእግዚአብሔር የተቀበለችበት የእመቤታችን የቅድስት ኪዳነ ምሕረት ዓመታዊ በዓል ነው፣ ንግስ ነው። ስለዚህ ሁላችሁም የዛሬ ሳምንት፣ በእርግጥ ዛሬም በርካታ ሕዝብ ነው፣ parking እስኪጠብ ድረስ እግዚአብሔር እያበዛን ነው። ብዙ ነፍሳት እየመጡ ነው። ደብራችን ከፍ እያለ እያደገ ነው። ስለዚህ በቂ parking አለ፣ ተዘጋጅቷል። ሁላችሁም ቅርብ ለቅርብ ያላችሁ በአንድ መኪና ሶስት አራት እየሆናችሁ አንድ ላይ ነው። ያ parking ኡን ይቀንሰዋል። አንዳንዶቻችሁ ደግሞ የምትችሉ ከሆነ በዕለቱ parking ለመቀነስ የተለያዩ መንገዶችን መጠቀም፣ አንድ በህብረት መምጣት፣ ሌሎች በ Uber ደግሞ መጥተው የ parking ን የሚቀንሱ ሰዎችም ይኖራሉ። በዛ አይነት መንገድ እናድርግ። ከአቅም በላይ ከሆነ ትምህርት ቤቶች ከዚህ ቤተክርስቲያን ውጪ በርካታ parking ኦች ፈቃድ አለ፣ መምጣት መኪናችሁን ይዛችሁ ትችላላችሁ። ስለዚህ ሁላችሁም ባልንጀሮቻችሁን ጥሪ አድርጉ። ከዛሬ ጀምሮ በዚህ የፌስቡክ ገጻችን የምትከታተሉ ሁሉ እግዚአብሔር ይመስገን ይሄ የፌስቡክ ገጻችን hack ተደርጎ የማይሆን ነገር ሲለቀቅበት ነበረ። እኔ ኡራኤል ሜሪላንድ አንቀጸ ብርሃን ቅዱስ ኡራኤል ቤተክርስቲያን እያስተማርኩ በርካታ በመቶ ሺህ የሚቆጠር ህዝብ ነው የተመለከተው ያን ትምህርት። ልክ እሱን እንደጨረስኩ hack ተደርገሃል አሉኝ። እውነትም ሳየው ኢንዶኔዥያ ላይ ነው የተደረገው። የቤተክርስቲያን ልጆች ባለሙያዎች ግን ተረባርበው ይሄ 1.2 ሚሊዮን ከዛ በላይ ወደ 1.3 የጠጋ ነው። ብዙ ገዳማትን የሰራንበት፣ ብዙ በጎ አድራጎት ስራዎችን ሰርተን ህዝብ ያሳተፍንበት፣ ኦርቶዶክሳዊ መልእክት የቤተክርስቲያን መልእክት የሚተላለፍበት የፌስቡክ ገጻችን ነው። ስለዚህ እንደ እግዚአብሔር ፈቃድ ተመልሷል። ስለዚህ በዚህ ላይ አሁንም ትምህርታችንን መልእክታችንን እንቀጥላለን። በር የተዘጋባቸው፣ ቤት ውስጥ ታመው ላሉ፣ መውጣት ለማይችሉ፣ በተለያየ ቦታ ሆነው ዘመኑ ባመጣው በእግዚአብሔር ጥበብ ለበጎ እንጠቀመዋለን፣ ወንጌልን ይማሩበታልና ሁላችሁም ይህንን page ሁላችሁም like አድርጉ፣ like አድርጉ። ኢሳይያስ ኋላ እዛ ላይ ጽፍላችኋል። Like አድርጉ። መልእክት በሱ እናስተላልፋለን፣ የኪዳነ ምሕረትን መልእክት። ስለዚህ የዛሬ ሳምንት ኪዳነ ምሕረት ትነግሳለች። ሰምተናል። ማን ትነግሳለች? ኪዳነ ምሕረት እናታችን ድንግል ማርያም ትነግሳለች። ይህ መጽሐፍ ቅዱሳዊ ነው እና በሰፊው እንማራለን። መምህር ዘላለም ወንድሙ ከኢትዮጵያ ለዚህ መርሃ ግብር ማከብረው መወደው ምሳሌ የማደርገው በእውነት ወንድማችን እሱ ይመጣል። መምህር ታሪኩ አበራ ከለንደን ይመጣል። ቀሲስ አካሉ ዮሴፍ በዝማሬ በመሰንቆ በበገና የሚያገለግለው ይመጣል። የአብይ ጾምም መግቢያ ቅበላ ነው። ሁላችን በዝማሬ በምስጋና ነው የምንቀበለው። በመብል በመጠጥ በፌሽታ አይደለም ጾምን መቀበል። ጾምን የምንቀበለው ዝግጅት ማለት መንፈሳዊ ዝግጅት በማድረግ ነው። ራሳችን ለእግዚአብሔር በማስገዛት ራሳችን ለእግዚአብሔር በመስጠት ነውና እግዚአብሔር የሳምንት ሰው ይበለን፣ ሁላችንንም የቀጠሮ ሰው ይበለን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። የወጣቶች በአብይ ጾም የወጣቶች ስልጠና እንጀምራለን። ወጣቶች ሰልጥናችሁ መመረቅ የምትፈልጉ የሃይማኖት ትምህርት ስልጠና እንጀምራለን ከሳምንት 2 ቀን። በዛ ላይ መስፈርቱን ሳምንት እነግራችኋለን። ትመዘገባላችሁ ማለት ነው፣ እነግራችኋለን። በአጭር ቀን ኮርስ ሰጥተን እናስመርቃለን። በየስቴቱ ይህን እያደረግን ነው። ስለዚህ እግዚአብሔር አምላካችን የቀጠሮ ሰው ይበለን። ያስተማረን የመከረን አምላካችን ክብር ምስጋና ለስሙ ይሁን።